አላህ ዘንድ ሚነ ሹሃዳ ለመሆን ማለትም ትክክለኛ ሸሂድ ሆኜ ለመሞት በዚህ ዘመን በምን አይነት መልኩ ይቻላል? ወይም ባጭር ቃል እኔ ትክክለኛ ሸሂድ ሆኜ መሞት ፈልጌ ነበረ። እሱን ለማግኘት የሚያስችለኝ ተግባር ምን አለ? ምን ልፈጽም? ወደ ሸሂድነት የሚያደርሰኝ መንገድ ምንድን ነው? ጀዛኩም ላሁ ኸይር ወአሕሰነ አለይኩም።
በጣም የተለየ ነው። በአሁኑ ጊዜ ብዙዎቹ ቃሉን እንኳን መጥራት የሚጥሉበት ዘመን ነው። እና ያው እንግዲህ የዚህ አይነት አላማና ቆራጥ አቋም ካለህ አንደኛ እኔ አለከ ምናልባት ባይሳካ እንኳን በትክክል ይህን ነገር ብችል አደርገዋለሁ የሚል አቋም ካለህ አላህ ይጽፍልሃል። ዝም ብለህ ብትሞትም እንኳን አጅሩ አይቀርብህም። እንደ ሸሂዶች ጋር ነው የምትነሳው ማለት ነው። ይሄ ትልቅ እድል ነው፣ ሳይሰሩ ማግኘት ማለት ነው። እና እንግዲህ አንዳንድ ነገሮች በኒያ ብቻ ታቅም በላይ የሆኑ ነገሮች በኒያ ብቻ በወስነህ ተልብህ ከሆነ ምንድነው ንየቱል መርኢ ኸይሩ ምን አመሊህ ይባላል በተለምዶ አነጋገር። አንዳንድ ጊዜ ሰው ተሚሰራው በኒያው የበለጠ የሚያገኝበት ሁኔታ አለ። ሰርተ ምናልባት ሪያ ምናምን የሆነ ነገር ወይም ሸርጥ ይጎድለዋል፣ ውድቅ ሊሆን ይችላል ሰርታው። ግን በኒያ ቆራጥ አቋም ይዘህ ይሄን ነገር ቢችል ኑሮ ስራዋለሁኝ ካልክ ያ እንደሰራኸው አላህ ይመዘግብልሃል ማለት ነው። በሌላም ሀዲስ ራሱ ይሄንኑ መውዱዕ በተመለከተ አንድ ሰው መን ለም ዩጃሂድ ወለም ዩሐዲስ ነፍሰሁ ቢልጂሃድ ማተ ፊ ነፍሲሂ ሹዕበቱ ሚን ኒፋቅ የሚል ሀዲስ አለ ራሱ። እና መታገል እየቻለ ለዲኑ ሳይታገል ዝም ብሎ ወይም ደግሞ ሳያስበው እንኳን ልክ አሁን እንዳንተው ለዚህ ነገር ሳያስበው እያወቀ እንዳላስፈላጊ ነገር አድርጎ ያየዋል አብዛኛው ሰው ማለት ነው። እንዳላስፈላጊ ነገር አድርጎ ቸል ብሎ ሳይሰራም ሳይነይትም ዝም ብሎ ከሞተ ኒፋቅ የኒፋቅ ነጥብ አለበት እስከ ማለት ሄደዋል ማለት ነው። ስለዚህ አንደኛ ከኒፋቅ ወጥተሃል ማለት ነው በዚህ አቋምህ። ሁለተኛ ደግሞ ባይሳካም አላህ ይጽፍልሃል ማለት ነው። በሶስተኛ ደረጃ ደግሞ ኒያ ብቻ ሳይሆን በተቻለ መጠን ተግባራዊ ማድረግ ፈልጋለሁ ታልክ አላህም ቀድሮት ከሆነ አንተ አስባቦችን ታረጋለህ። አንደኛ ዱዓ ታረጋለህ። ትክክለኛ አንተ በምትወደው መንገድ ይሄን ነገር አሳካልኝ ብለህ ጌታህን ትጠይቃለህ ማለት ነው። ኒያውን የሰጠ ጌታ ምናልባት ሊወፍቅህ ይችላል ማለት ነው። ሁለተኛ ደግሞ ያ ነገር በትክክለኛ ጂሃድ ያለው የት ነው የሚለው ደግሞ ሌላ ጥያቄ ነው ማለት ነው። ዝም ብለህ አንድ ጦርነት አለበት ቦታ ሄደህ ብትማገድ ያ ጦርነት ህጋዊ ላይሆን ይችላል ማለት ነው። እና ወላ ቱልቁ ቢአይዲኩም ኢለ ተህሉካ ይላል አላህ። ያላግባብ ስርዓቱን ያልጠበቀ ውጊያ ውስጥ ገብተህ ብትሞት ነፍስህን ለአደጋ እንዳጋለጥክ ተቆጥሮ እንደገና ትጠየቃለህ ማለት። ያን በአሁኑ ሰዓት ትክክለኛ አላህ በሚፈልገው መልኩ የትግል የሚደረግበት ቦታ አለ ወይ ብለህ ትጠይቃለህ። አጥንተህ አለ ተብሎ ተተረጋገጠ ወደዛ ቦታ መሄድ ትችላለህ ማለት ነው።